ቅድስት ቤተ ክርስቲያን።
ላሃ ማርያም ዘዓርብ ዘ9 ሰዓተ መዓልት። ልመናዋ ክብሯ ለዘላለሙ ከእኛ ጋር ይኑርና አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምኖ የብህንሳ ኤጲስቆጶስ አባ ሕርያቆስ ድንግል ማርያም እመቤታችን ስላለቀሰችው ልቅሶ በዛሬው ቀን የደረሰው ይህ ነው። ወደ ዮሐንስ ቤትም በደረሰች ጊዜ አልዘገየችም። ወደ ቀራንዮ ተመልሳ ልትሄድ የተወዳጅ ልጇን የመከራውን ፍጻሜ ታይ ዘንድ ቸኮለች እንጂ። በመስቀል ላይ ነፍሱን በፈቃዱ ሰጥቶ ዝም ባለ ጊዜ በምድር ላይ ስለሆነው ንውጽውጽታና በሰማይም ስለተደረጉ አስደናቂ ተአምራቶች ሀገሪቱ ሁሉ ተሸበረች። ድንግል እመቤታችንም ምድር ስትናወጽ ጨለማም በምድር ሁሉ ስትሰለጥን አይታ እነሆ እነዚህ ተአምራቶች የልጄ የሞቱ ምልክቶች ናቸው ብላ ጮኸች። እንዲህ ስትልም ዳግመኛ ዮሐንስ ደርሶ እያለቀሰ ከእርሷ ዘንድ ቆመ። ድንግል እመቤታችንም ዮሐንስ ሆይ በመስቀል ላይ ልጄ በእውነት ሞተን? አለችው። እርሱም ራሱን ዝቅ አድርጎ እናቴ ሆይ አዎን ሞተ አላት። ከዚህም በኋላ ታላቅ ለቅሶ ሆነ። በዚያች ሰዓት ድንግል እመቤታችንን ፍጹም ጩኸትና ለቅሶ ጸናባት። በመረረ ለቅሶም እየጮኸች ልጄ ሆይ ከዚህ ካገኘ የሞት ጻር የተነሳ ግፌን የሚመለከትልኝ ሹም ወይም በሐዘን የተሰበረውን ልቤን አይቶ በማስተዋል የሚፈርድልኝ ዳኛ አላገኘሁም አለች። መኮንን ሆይ እንደ ሕጉ የምትፈርድስ ቢሆን ኖሮ ንጉሥ ልጄን እንደ ራበው እንደ ጠማው የአይሁድ ወገኖች ባልሰቀሉትም ነበር። አንተም ሊቀ ካህናት በእውነት ፈራጅ ብትሆን ባሪያ በጌታው ፈንታ መሞት በተገባው ነበር። ሹም ሆይ በቅን የምትፈርድ ብትሆን ልጄን በበርባን ፈንታ ባልሰቀልኸውም ነበር። አንተም ሊቀ ካህናት በእውነት የምትፈርድ ብትሆን ከልጄ ይልቅ ይሁዳ ለሞት የተገባው በሆነ ነበር። ሹም ሆይ ፍርድን የምታቅ ቢሆን ልጄን ሥጋውን አራቁተ መስቀል ባልተገባህም ነበር። ሊቀ ካህናት ሆይ በቅን የምትፈርድ ብትሆን ወንበዴውን አድነ ጻድቁን ባልገደልኸውም ነበር። ዳኛ ሆይ መልካም ፍርድን የምታቅ ብትሆን ኖሮ ጦሮች በላይ ላይ ሲያንዣብቡ ጽኑ የሆነውንም ባልገደልኸውም ነበር። አንተም ሊቀ ካህናት በቅን የምትፈርድ ብትሆን የጌታህን ፊት ባፈርህ ነበር። እኔስ ስለ ጦርነት ሰልፍ ስሰማ የንጉሥ ልጅ በጦርነት ውስጥ የተያዘ እንደሆነ እንዳይሞት ስለ እርሱ እጅግ በርትተው እየተዋጉ ወደ አባቱ በፍጹም ጌትነትና ክብር እስካደረሱት ድረስ ይጠብቁታል። ሊቀ ካህናት ሆይ ለምን እንዲህ ሆነ በጠየቅከው ጊዜ እውነቱን አስረዳ፣ ግን ባንተ ዘንድ የተጠላ ሆነ። ሐሰትን ወደድክ፣ እምነትህንም በሐሰቱ ላይ አጸናህ። እንግዲህ ከእውነተኛው ከእርሱ በቀር ማንን ትጠይቃለህ? በፊቴ የቆመው እርሱ እውነተኛ እንደሆነ አታውቅምን? እርሱም በእውነት ሕይወት ነው። ንጽሕት ድንግል ሆይ በኢየሩሳሌም ከተማ በዚህች ትውልድ መካከል የሆነውን ታላቅ ግፍ እይ። እነሆ ከእርሱ በሚበልጠው ላይ ተሰብስበው ለሞት ፍርድ ሰጥተውታልና። ከዚህ ሁሉ በኋላ ክርስቶስ በመስቀል ላይ እንደሆነ የመቶ አለቃው በእውነት ይህ ሰው የእግዚአብሔር ልጅ ነው ብሎ አመነ። እሊህ ተአምራቶች በሁሉ ዘንድ ታመኑ።
በእንጨት መስቀል ላይ ሳለም ምዕመናን ሁሉ በአንድነት አለቀሱለት። ስለ ጌታ ስቅለት ከሄሮድስ ዘንድ ወደ መጣው የመቶ አለቃ ጲላጦስ ልኮ አስመጥቶ ወደ ቤቱ አስገብቶ፣ ወንድሜ ሆይ፣ ይህን ጻድቅ ሰው አይሁድና ሄሮድስ ያደረጉትን አየህን? ይህ ሁሉ ተአምራት በምድር እስኪሆን ድረስ በግፍ ሰቀሉት። ወንድሜ ሆይ፣ በእውነት እነግርሃለሁ፣ እነዚህ ክፋቶች ሁሉ የተፈጸሙት በሄሮድስ ምክር እንጂ በእኔ ፈቃድ አይደለም። እኔ እንዳይሞት ልተወው ወደድኩ። ነገር ግን ሄሮድስ በዚህ ደስ እንደማይለው ባየው ጊዜ ይሰቅሉት ዘንድ ለአይሁድ ሰጠዋቸው እንጂ። ተመልከት፣ አሁን ለእግዚአብሔር ስለ ሰቀልነው ልጁ ምን ብድርን እንከፍለዋለን? አለው። የመቶ አለቃውና ባለጦሩ ከጲላጦስ ጋር ደሙ በሄሮድስና በካህናት አለቆች ላይ ነው እያሉ መራራ ልቅሶን አለቀሱ። በዚያን ጊዜ ጲላጦስ ልኮ የካህናት አለቆች ቀያፋና ሐናን ወደ ጉባኤ አስጠርቶ፣ እናንተ በግፍ ደምን የምትጠጡ ተኩላዎችና ቀበሮች በእንጨት መስቀል ላይ ወደ ሞተው የናዝሬት ሰው አሁን ተመልከቱ፣ ደሙም በእናንተና በልጆቻችሁ ላይ ይሁን አላቸው። እነርሱ ግን ደስ በመሰኘት እያፌዙ ደረታቸውንም እየደቁ ፊታቸውንም እየነጩ እስከ ሺህ ትውልድ በእኛና በልጆቻችን ላይ ይሁን አሉ። ጲላጦስም ይህ ሁሉ ተአምር በሰማይና በምድር ከተገለጠ በኋላ ዛሬም ከሕዝቡ ሁሉ ጋር አትፈሩምን? አትደነግጡምን? አላቸው። እነርሱም እንደ ሕጋችን ፈጽመናል፣ ስለምን እንፈራለን እንደነግጣለን? አሉት። ጲላጦስም የሐሰት ሕግ ፈጸማችሁ እንጂ ይህ ሕግ አይደለም አለ። አንተም ሊቀ ካህናት የተባልኸው እነሆ ልብሶች ተቀደዋል። ሕጉም ሊቀ ካህናቱ ልብሶቹን በቀደደ ጊዜ ከክህነት አገልግሎት ይከልከል ይላል። ቀያፋም እኔ ልብሴን የቀደድኩት እርሱ በእግዚአብሔርና በሕጋችን ላይ የስድብ ቃል ስለተናገረ ነው ብሎ መለሰለት። ጲላጦስ እንግዲህ በሊቀ ካህናት ሥርዓት ወደ መቅደስ አንተ እንድትገባ አልፈቅድልህም፣ እንደ ሕግ አፍራሽ እንጂ። አንተ ወደ መቅደስ እንደገባህ ሌላው ቢነግረኝ ቸብቸቦውን ካንተ ላይ ቆርጣለሁ አለው። ቀያፋም ካንተ በፊት ብዙ ጊዜ አልፏል፣ ብዙዎችም ሹማምንት የሚቀድሙ አሉ። እስከ ዛሬ የካህናት አለቆችን ወደ መቅደስ መግባት የከለከላቸው አለን? ብሎ መለሰለት። ይህንንም ያለ የሄሮድስን ሥልጣን በመተማመን ነበር። ጲላጦስም ይህን ሁሉ ተአምር ስታይ ከሕዝቡ ጋር አሁንም ልብህ አያምንምን? አለው። ሊቀ ካህናት የተባለ ቀያፋም አንተስ በዚች አገር አዲስ ተክል ነህ፣ ይህ ምልክት የሆነበትን ነገርና የተደረገውን አታውቅም። ይህ ይቅርታ የሚደረግበት የመጋቢት ወር ፀሐይና ጨረቃ ዑደታቸውን ፈጽመው ተራክቦ የሚያደርጉበት ሲሆን በዚህ ወር መስሪያኖች ጨረቃን እንደ ደም የሚሆንበትን ያደርጋሉ። የፀሐይንም ብርሃን በሥራይ ኃይል ይስባሉ። የአጋዚያንን ተግባር ይመረምራሉ። የስንዴውን የወይንንና የዘይትን ፍሬዎች በማዘጋጀት። ይህን የመሰለውን ቀያፋ በሐሰት ይናገር ነበር። ጲላጦስም ከወንበሩ ተነስቶ አንተ እርሱን ከመጥላትህ የተነሳ በዓለሙ ሁሉ ላይ መዓትን ልታመጣ ትወዳለህ ብሎ ከቆዳ በተሠራ በደረቀ በትር ደበደበው፣ ጽምሁንም ነጨው። የመቶ አለቃውና ባለጦሩ ከሕይወት ይልቅ ሞት ይገባሃል እያሉ ያንን ሊቀ ካህናት ይዘልፉት ነበር። በአንድነት ከዘለፉትም በኋላ ወደ ቤተ መቅደስ ይዘውት ሄዱ። ወደ ንጉሥም ይወስዱት ዘንድ ተስማሙ። የድንግል ማርያም በረከት የተወዳጅ ልጇም ምሕረት ከእኛ ጋር ለዘላለሙ ይደርብን፣ አሜን።
ቅድስት